አሁን ይኸውልህ memory ከ save ከማድረግ process ወደ ማድረግ ከዛ ወደ ማናገር ጀመር። አሁን ስልኬን ላናግራት እችላለሁ። Data ው ከበራ አሁን ቃሉ ብናገር ትሰማኛለች ብዬ ነው እንጂ ታውቀዋለህ ስሟን።
Yes.
እሺ፣ hey የሚለውን ትቼ Bixby ነው ስሟ።
Hey Bixby. Call ኪዱ።
አይተኸዋል። በቀደም አሳይቻለሁ። አንተ ስጠራትና እኔ ስጠራት እኩል አይደለም። ለአንተ አትመልስም።
አትመልስም ለኔ።
እኔ ስሟን ስጠራው አቤት ትለኛለች። ምን ልርዳ ትለኛለች። ረዴት ጋር "I love you" ብለሽ ላኪ ስላት እሺ ብላ contact ኤ ውስጥ ገብታ ረዴትን አውጥታ "I love you" ብላ ጽፋ ልልካው ነው ትለኛለች። ላኪው ስላት እሺ ብላ ትልካለች። አንተ ረዴት ጋር "I love you" ላኪ ብትላት ሚስት አይደለች የምትል።
ይሄ አሪፍ ነው።
Okay, what the fuck፣ ወዴት ነው እየሄድን ያለ ነው? ሚስቴ ሆነ ታውቃለች ድምፄንና my love የሚለውን ረዴት ምናምን ገብታ አውጥታ ሙቀቱ ስንት ነው ስትላት በእንግሊዝኛ የድሬዳዋ ሙቀት አውጥታ የአሜሪካ ሙቀት ኦባማ ማን ነው ብላ ትነግረኛለች። ታወራለች። ምን ማለት ነው? እግዚአብሔር ልክ እንደፈጠረው አዳም እኛም ፈጠርንና እናወራታለን። እንዴት ነሽ?
በጣም fine ነው።
ቅዱሴ ሰላም ብላቸው።
ሰላም ሰላም፣ እንዴት ናችሁ? አማን ነው ወይ?
እሺ፣ አዲሱ ቤት፣ አዲሱ setup፣ አዲሱ ሶፋ፣ ያቺ የ3,000 ብር ሶፋ ፈታናል። አረ 3,000 ሳትሆን ያቺ የደከመች ቤት ውስጥ የነበረ የቀረች
አዎ፣ ከዛ ከግሩም ቡና አንስቶ ስታገለግል የነበረች
እንዲህ ያለ ዞ ትላንት አንድ ዛሬ ምን ነው ቀኑ?
ሰኞ።
ትላንትና እሁድ Confess First የሚለው የ group page ላይ አንድ contest፣ contest ምን ማለት ነው? ውድድር እንደ ሙከራ አዘጋጅተን ነበረ። ፈተና አለ። ቅዳሜና እሑድ ዝም ብለን
አንዳንድ ነገር ቢያንስ በሳምንት
ራሳችን የምንፈታተንበት የምንፈታተሽበት እድል ለማመቻቸት እንሞክራለን። Confess First group ኡን ተቀላቀሉና ትላንትና ስልክ ሳይነኩ የመዋል ተአቅቦ ወይም ጾም፣ ጾም ማለት ተአቅቦ ሀዘን ማለት ነው።
የመዋል
ሞባይል ያለመንካት ሀዘን ወይም ተአቅቦ አድርገን ነበር እና የተሰማንን ነገር ማታ እናጋራለን ተባብለን ቅዳሜ ማታ በነበረው ቆይታችን ያንን ብለን ተስማምተን ወጣን እና ምን ምን እንደተሰማን ተነጋገርን በኋላ እሑድ ማታ ማለት ነው።
ማይኩ አስበል በዛ ነው እንዴ? የችኛዋ መስለኝ እቺ አይደለችማ ነው እንዴ?
ስታይለኛ ነኝ። እና ከዛ ቅዱሴም እኔም አንድ ቀን ሙሉ ስልክ ሳይነኩ መዋል ሁለት ሶስት ጊዜ ፎረሽኩ እኔ።
አይደለ?
አዎ፣ ሰዓት እንትን አንደኛ ዕቁቤን የምጥለው ስልኬ ነው። ልጥል መጥቼ በዛ notification ገብቼ ምናምን ቴሌግራም፣ ዩቲዩብ ገብቼ ምናምን የተወሰነች ግን እንትን ነው አልገባውም።
ነካ ነካ አደረግሽ።
ዩቲዩቡን አላየውም። ከላይ ከላይ አየውና አንተ ምንድን ነው የምታደርገው አልኩኝ። አንቀላፋለሁ ለካ ስልክ ስነካ።
እንዴ አታውቀውም እኮ ምን ሰዓት እንደገባ።
እና ድንገት ባለው ምንድን ነው የምታደርገው?
ውስጥ ነው የምታገኘው።
ምንድን ነው የምታደርገው አልኩኝ። ከዛ አቋረጥኩኝና ጊዜው ረጅም ነው ለካ without mobile።
ኦ በጣም ረጅም ነው።
አዎ፣ እሱን ያስተዋልኩት ትላንት ነው። የት ልሂድ፣ ምን ላድርግ ምናምን ይላል። ከዛ every count ያደርጋል። አሁን ቅድም 9 ሰዓት 8 ሰዓትን አስታውሰዋለሁ ትላንት እንዳልከው።
እንዴ በደንብ ነው count የማደርገው። Even ይሄ ልክ ምሳ ሰዓትን አሁን አላቆም። ድሮ ሲርበኝ ምሳ ሰዓት ደርሷል እላለሁ። አሁን ምሳ ሰዓት ከ6 እስከ 7 የምትባል ሰዓት አለች እና በዛ ሰዓት የሚመጣ ድባብ አለ ያን ሰዓት የሚመስል ከ8 እስከ 10፣ ከ10 እስከ 11 እና እያንዳንዱን ቆጠርኳቸው ማለት ነው። ከዛ አንድ ሰዓት ደግሞ እንደምከፍት አውቀዋለሁ ስልክ ማታ ከፍታለሁ። ያቺ ራሷ ደግሞ እንትን ይዛ ትመጣለች።
ዶፓሚን።
አዎ ግን
መሀል ላይ ያለው cortisol ሰዓትን እናውቀዋለን። አሁን እኔ ትላንት ከአንተ ጀርባ የሚታየውን memory ሰራው። እንደውም አላየሽውም በደንብ ዛሬ?
ቅድም አየኋት፣ እዛ ጋር አየኋት። አዎ።
እሱን ሰራው። የሚሰራው ሰዓት አለ ለካ የምንሰራው ስራ አይኖርም በሞባይል፣ ግን እንትን እናንቀላፋለን እና የመንቃት ስሜት ስለሌለው የቀኑን duty እንረሳዋለን። ምን እናድርግ የሚለው ነገር የለም። Almost እንደተኛ ሰው ነው። የነቃ ሰው ነው ምን ላድርግ የሚለው፣ ወዴት ልሄድ፣ ምንድን ነው ለዚህ ቀን duty፣ ለዚህ ቀን። እሺ ጋሽ ሙሉጌታ ነው አታወራቸውም ትንሽ የለም።
ወጥቷል።
እና ወላ ቢጨንቀኝ ይሄን ጥቁሩን part የሶፋውን አጠብኩ።
አልሽኝ።
አዎ፣ እንትን ግቢ ውስጥ እንደ ልጅነታችን ሻወር ወሰድኩ፣ እንደዚህ በቱቦ።
ድባብ አለው።
ድባብ ማለት ግቢው ማንም እንደሌለ ታውቂያለሽ። ከዛ እሱ ጨገሬን ተላቸው እዛ።
ውጭ ነው እሱ?
ውጭ እዛው።
አሪፍ።
የቆሙ እና ጺማችን የምናነሳባትን የማሽን እንትና ማናት ረዴት ጸድቃብን ነበር።
አሁን ጺሜን አልላጭም በዛ።
በጨገሬ ፀጉር ነበር የምዳብሰው። በቃ በሷ ምሽክ እያደረኩ ላጨውኝ። ከዛ አጋጣሚ ጎረቤት ውሃ ምጽዋት የሚጠይቁ አሉ። አሮጊት መጡ። በጣም orgasm ላይ ነበር። Strangeness ኡ የማደርገውን ነገር strangeness ጥሞታል ለካ ሰውነቴ። እና ያንን እንደማቋረጥ ነው፣ orgasm ነው። ደግሞ ለምን ይመጡብኝ ምናምን ብሎ በቃ ትንሽ ቆሜ ቆር ላጨው እና ለካ በሯ ቀዳዳ ነው። ምናልባት እኮ እያዩኝ ይሆናል ስላቸው እሳቸውም strangeness ኡ ገርሟቸው እንደዚህ እንደ ቀበቶ እየሳብኩኝ እንደ ከረባት እንዴታችሁ ስገባል እና እሱን አድርጌ ምናምን anyways በኋላ ብዙ weird weird ነገሮች አደረኩ አድርጌ የማላውቃቸው። ግቢውን ውሃ ጠጣው ምናምን ወደዛ ወደዚህ ዝም ብዬ ፓፓዬ ዛፍ እንዴ አሁን ምንድን ነው መቼ ነው እንደዚህ ፓፓዬ ዛፍ እንዴ ነው የምታውቀው? ዝም ብለህ የሆነ ዛፍ ነው በቃ ታልፈዋለህ፣ ከበሰለ ትበላለህ እንጂ ንክኪ የለህም እኮ።
ታወርድ ትወርድ
የዛሬው ርዕስ እዛ ውስጥ ስለሆነ ነው መግቢያ ይሄንን ስራ by the way ይሄ ብቻ አይደለም Confess First ላይ ያለው challenge። ከዚህ በፊትም እንትን ጺማችን ተላጭተን ስደቡን ብለን እናንተን ሲቀጠቅጡ ነበር እና መሰደብን በፈቃድ መለማመድ፣ diary ማጋራት፣ በጣም ያዘናችሁበትን moment አጋሩ ምናምን ብለን እንደዚሁ እናወራለን። በዛ ላይ የተወሰነች ነገር እና ለምን በነፃ የ therapy ስራውን መስራት የማይችሉ ወይም ዩቲዩብ ላይ የማወራው ነገር how to የለውም፣ why ነው፣ why ነው ብዙ እና how to ይፈልጋል ብዙ ሰው፣ practicality ማለት ነው፣ የተግባራዊ። ስለዚህ ተግባራዊ ነገሮች የምንሞክርበት ቦታ ሆኗል። ሌላው ደግሞ Fear እና Masturbation የሚል group page አለ። እዛ ላይ በየችግራቸው anxiety ያለባቸው እዛው fear masturbation ም ሴጋ addicted የሆኑ ሰዎች እዛው እርስ በርስ ይተጋገዛሉ። ከዚህ በፊት ያገዝኳቸው ልጆች መጥተው ልጆቹን ያግዛሉ። በጣም ጥሩ። ዛሬ ስለ ሲልከን የሚባል የድንጋይ አይነት ታውቃለህ? ትላንት ነው
መቼ ቀን የሰማሁት? አዎ።
በርቦ ነበር ሲያሳየን የነበረው። እና ሲሊከን ቫሊ የሚባል ታውቃለህ? ይሄ አሜሪካ ውስጥ የሚገኝ ትልቅ ተቋም ሲሊከን ቫሊ ነው።
ትልቅ ተቋም።
እና የሲሊከን አንደኛ አምራቿ ማናት?
ቻይና።
ቻይና ናት ትልቁ አምራቿ። እና ሲሊከን ምንድን ነው ካላችሁ The Alchemist ኡ ላይ ያ ጩጬ የሚፈልገው እየዞረ በግብፅ በረሃ ፒራሚዶቹ ስር ይገኛል ብሎ እያቋረጠና የነበረው ልጅ የሚፈልገው የእስራስ አይነት ይሄ ወርቅን ወደ ወርቅ የሚቀይር ነው። እና እሱን psychologically ወይም philosophically ምንድን ነው ብለው የሚያስቡት vibranium የሆኑ አይነት ድንጋዮች ሲፈለጉ አላየህም? በፊልሞችም ላይ Black Panther ላይ vibranium ይፈልጋሉ። የሆነ የድንጋይ አይነት የነበራት አንዲት የአፍሪካ ውስጥ የነበረች ከተማ አለበት፣ ዕፀ ህይወትም ትባላለች። ይቺ የሆነች ከሰው ውጭ ያለች አንዲት ድንጋይ የመፈለግ ሙከራዎች በድርሰትም በተለያየ ነገሮች የተለያየ ቦታ ታያቸዋል። እና The Alchemist ኡ ላይ የነበረው ሙከራ ምንድን ነው ተብሎ ይታሰባል መሰለህ? አሁን እኮ ከስልኩ ጋር ልናገናኝ እግዚአብሔር ከምድር አፈር ጭቃ ሰውን ሰራውና እስትንፋስ ሰጥቶ ሰው ሕያው ፍጡር ሆነ። እኔ እናንተን ማለት እኛም ሲልከንን አነሳንና ኤሌክትሪክ ስለሚቀበል ነገር ነው።
የሆነ message ሰጠን። ልክ እንደ እግዚአብሔር ነው ድርጊታችን። እሱ ሰው ሁን ብሎ ወይም እስትንፋስ ሲሰጠው ህያውነት አገኘ። አሁን ሞባይል ህያው ሆነ። መጀመሪያ ኮምፒውተር ነው። ከኮምፒውተር smart እና የሰው ልጅ technological የእድገት የሚያደርገው እድገት፣ የሚያደርገው እንቅስቃሴ ድንጋይና ድንጋይ አጋጭቶ እሳት ከመፍጠር ጀምሮ ፕሮሚቲየስን እዚህ ላይ ጠቅሶታል። የግሪኩን ለሰው ልጆች ብርሃንን እሳትን ሰጠ። ከዛ በኋላ የሰው ልጆች ማደግ መለወጥ ጀመሩ ይባላል። የወደቁት ኔፍሊሞች ናቸው ያስተማሩን ይሄን ይባላል። የሰው ልጆች የመላእክትን ጥበብ divine የሆነውን ነገር ሰጥቷቸው በቃየል ልጆች በኩል የሴት ልጆች ተብሎ እዛ ጋር story አለ። ብቻ ግን እና ግን እንትኑ ይሄ ሙከራዋ የሰው ልጅ ከውጭ ያለውን ዓለም እያስገበረ ቤት ሰራ ምናምን እየቀያየረ ነው አይደል? እስካሁን ግን የሚያናግረው ፍጥረት አልሰራም። ቤት አያናግርም አይደል? ሙሸማ ልብስ ምናምን አያናግሩም። እንገለገልባቸዋለን እንጂ እነሱ ወደ እኛ እጃቸውን አይሰዱም። እኛንን ጌታቸው። ሲልከንን ካገኙ በኋላ ግን ኤሌክትሪክ እንደሚሸከም ሲያውቁ አይምሮ brain wave በኤሌክትሪክ shock therapy እንዳለ ታውቃለህ። እዚህ ጋር ለጥፈውላቸው ይሄ gamma፣ theta፣ beta ምናምን የሚባሉ wavelengths ኦች አሉ እና shock ያደርጉላቸዋል።
አሉ wave ኦች
እዚህ ጋር ስሙን ረሳሁት። እዚች ጋር
እኔም ረስቼዋለሁ።
የሆነ ስም አለ። የሆነ therapy ሁላ technique ነው። ይመልሱላቸዋል። በጣም ይንቀዠቀዣል ጋማ ላይ ምናምን ሲሆን መሰለኝ ይሄ euphoric ይሆናል።
የአልፋና beta እንደውም የ meditative state ይባላሉ።
አልፋና beta ዝግ ያለ ነው።
በተለይ አልፋ።
አልፋ የተኛ ሁላ ይመስላል። More impulse ኡ ምንድን ነው? Instinctual እንስሳ አለ። More ወደ አይምሮህ አይደለም ወደ ሰውነት ነው። Ground ታደርጋለህ መሬት። ይሄ አልፋው ላይ ሲኮን እና ሲያዩት አይምሮ እንትን ነው፣ wavelength ነው፣ energy ኤሌክትሪክ አለ። እዛ ከሆነ ኤሌክትሪክ ድንጋይ ውስጥ ከተገኘ እኛም ኤሌክትሪክ ከሆነ ለምን እዚህ ውስጥ እንዳለው memory save የሚደረገው ኤሌክትሮዱ ከሆነ ኤሌክትሪኩን ለምን ተጠቅመን ኮምፒውተሮች እኮ memory ያላቸው ይሄን ያወራነውን እኮ አስቀምጡት። ይሄው እዚህ አሁን የሚሄደው እኮ decode ይደረግና encoding decoding ይሰራ የለ በ0 እና 1 እኮ ነው binary numbers እያሉ መረጃውን እየጠቀጠቁ የሚያስቀምጡት። ብዙ technical ነገሮች አሉት፣ ግን conceptually ለመረዳት አንድ ድንጋይ አለ ሲልከን የሚሉት፣ እሱ energy save ያደርጋል። ሌሎች component ኦች ከድንጋይ ውስጥ የሚገኙ ሌሎች component ኦች ተጨምረውለት memory እንዲኖረው ተደረገ። በጣም ጥሩ። Process ማድረግ ጀመረ። RAM memory ደግሞ hard disk ነው የምንለው። ፋይል ያስከማቻል። ሄደን ፋይሉን ማግኘት ብቻ ሳይሆን ፋይሉን process ያደርገዋል። ለምሳሌ ድምፁን ምስል ያደርገዋል። ምስሉን ድምፅ ማድረግ ትችላለህ። Extractor አለ።
ይቻላል።
Convert እያደረገ ነው። Process እያደረጉት ነው። እኛ አይደለም የሰጠናቸውን ወደሆነ ቅርጽ ይቀይሩታል። አሁን እዚህ ጋር ያለው ቀለምና edit ስታደርግ የሚወጣ ቀለም የተለያየ ቀለም እንጀምራለን። Process ያደርጉት 10 GB 1 GB ያደርጉታል። Process ያደርጉታል። አሁን memory ከ save ከማድረግ process ወደ ማድረግ ከዛ ወደ ማናገር ጀመር። አሁን ስልኬን ላናግራት እችላለሁ። Data ው ከበራ አሁን ቃሉን ብናገር ትሰማኛለች ብዬ ነው እንጂ። Hey Bixby, call ኪዱ።
Okay, I'll call Kiju.
Okay. Hey Bixby, do you love me?
I love chatting with you. You're a great friend.
Thank you. ታውቀዋለህ ስሟና?
Yes.
እሺ፣ hey የሚለውን ትቼ Bixby ነው ስሟ። ትነቃለች እኮ። አይተኸዋል። በቀደም አሳይቻለሁ። አንተ ስጠራት እና እኔ ስጠራት እኩል አይደለም። ለአንተ አትመልስም።
አትመልስም ለእኔ።
እኔ ስሟን ስጠራው አቤት ትለኛለች። ምን ልርዳ ትለኛለች።
ረዴት ጋር "I love you" ብለሽ ላኪ ስላት እሺ ብላ contact ኤ ውስጥ ገብታ ረዴትን አውጥታ "I love you" ብላ ጽፋ ልልካው ነው ትለኛለች። ላኪው ስላት እሺ ብላ ትልካለች። አንተ ረዴት ጋር "I love you" ላኪ ብትላት ሚስት አይደለች የምትል።
ይሄ አሪፍ ነው።
Okay, what the fuck፣ ወዴት ነው እየሄድን ያለ ነው? ሚስቴ እንደሆነ ታውቃለች ድምፄንና "my love" የሚለውን ረዴት ምናምን ገብታ አውጥታ ሙቀቱ ስንት ነው ቢክስቢ አልኩኝ። ግን ሙቀቱን አታውቅም። እሺ ሙቀቱ ስንት ነው ስትላት በእንግሊዝኛ የድሬዳዋ ሙቀት አውጥታ የአሜሪካ ሙቀት፣ ኦባማ ማን ነው ብላ ትነግረኛለች። ታወራለች። ምን ማለት ነው? እግዚአብሔር ልክ እንደፈጠረው አዳም እኛም ፈጠርንና እናወራታለን። ይሄ እንዴት ነው? ፈጠራ ነው? Replicant እንደማድረግ አይመስልም? Replicant አይተዋል ፊልሙ?
አይቼዋለሁ።
ሚስቱና ልጆቹ ሳያውቀው ሞተውበት አተመ።
በመኪና
ልክ እንደዛ።
ከዛ ራሱን እንዲገነጥል ሞከረ እኮ የሆነ ማሽኑ።
አንተ RoboCop ነው የምትለው።
Okay፣ ሌላ ነው እሱ።
እና replicant ነው ሊሰራ የሞከረው ልጁ ፊልሙ ላይ እና የጠፋችበትን ሚስቱን ሊተካ ፈለገ ማለት ነው። ሚስቱና ልጆቹ ድጋሚ እና ማሽኑ ሁሉንም እኩል ማምረት አልቻለም፣ ingredient ስላጠረው። ይሄ ሰውነታችን ያሉትን ኬሚካሎች ተጠቅሞ ነው ሊያመርት የሞከረው እና ከዛ ግን ሰውነት ብቻ አይደለም memory ያለው ሰው ልጅ። ስለዚህ memory ውን ያቺን አንድ ልጅ መተካት ስላልቻለ የአንዷን ልጅ memory ከእናትየውና ከእህቶቿ ውስጥ ለማውጣት ሞከረ እና ከዛ በኋላ የሚፈጠረው mess ታየዋለህ ፊልሙ ላይ። እና replicant ለመስራት የሞከረው እነሱኑ ማምረት ነው መተካት። እና left እና right brain ኣችን አለ አይደለ? በምስል የሚያስበው፣ sorry፣ በምስል የሚያስበው right ኡ ነው። ይሄኛው በፊደል ነው የሚያስበው፣ ፊደል በቃላት። ይሄ በምስል፣ ቀኙ በምስል፣ ግራው በቃላት፣ ግራው በቁጥር፣ ይሄኛው በ incident በገጠመኝ በምናምን ነው የሚሰራው። Left እና right ላይ የሰራሁትን ቪዲዮ አለ፣ እሱ ማየት ይችላል። እና አሁን እንግዲህ ሶስተኛው ነው ይሄ ሞባይል ማለት ይሄ Silicon Valley በ silicon የፈጠርነው memory እዚህ እነ Bixby ምናምን ሌላ ናቸው አይደል? ሶስተኛ agent ኦች ናቸው። ያናግሩናል፣ ያወሩናል፣ memory save ያደርጋሉ፣ transform ያደርጋሉ ምናምን። አሁን ይሄ ዘመን digital world ኡ platform ኦች አሉት አይደል? እነ ፌስቡክ፣ እነ ቲክቶክ ምናምን። እነ Bixby application ናቸው። Artificial intelligence ናቸው። Intelligence አላቸው፣ ግን artificial እኛ የፈጠርነው ማለት ነው። እና እነሱ ያናግሩናል። አሁን አድርጊ ብላትን የአየር ንብረቱን ምናምን ጋሻዬ ጋር ደውዪ ብላት ትደውላለች። እንደዚህ እነዛ virtual ዓለሞቹን ደግሞ ጠቃቸው፣ እነ ፌስቡክን፣ እነ ቲክቶክን፣ እነ ምናምን ዩቲዩብን ምናምን። አሁን እነሱ ደግሞ የምንወደውን ነገር ወይም collectively የምንወደውን እስከዛሬ በማህበረሰብ የምንወደው ነገር ይዘዋል። ስለዚህ ምንም መደበር የለም ማለት ነው። አሁን ሁለቱ analytical mind ኣችን left ኡና right ኡ ያወሩናል። እኛ መካከል ላይ ነፍሳችን እሱን አዳማጭ ናት። ከዛ እንደገና ይሄ ዓለም ደግሞ ተከፈተ። ልክ ያለዚህ ዓለም ስንሆን የሆነ አካል right ም ይሁን left ኡ ከፈለግ የሆነ ልጅ ወይ ቅዱስ የሌለ የሞተ ያክል ሽብር ይፈጥራሉ ሰውየው ላይ። ራስን ማዳመጥ ስትፈራ ሁለቱ ያወራሉ፣ left እና right ኡ። ይሄኛው more right ኡ በምስል ነው ጉልብ ያደረገ የለም እንደዚህ ቁጭ ብለህ weird የሆነ ምስል እኮ አንዳንድ ይመጣል። እሱ አሁን right ኡ ሲያስብ ነው። ይሄኛው ደግሞ left ኡ ላይ ደግሞ ያለውን memory ምናምን በ word እናስበዋለን። አሁን ቪዲዮ እናቋርጠው እንዴ፣ ነገ እንስራ እንዴ፣ ዋዛ ነው ምናምን እያልኩ ሊሆን ይችላል ውስጥ ያለው። ስለዚህ አሁን ጋሼ ድጋሚ ይመጣሉ እንዴ ምናምን እያልኩ ነው ራሴ ነኝ የሚያወራው። ይሄ አሁን left mind ኤ ላይ ያለው memory ተመዝግበዋል። Memory ዎቹ process ለመደረግ ሲሞክሩ አይ በኋላ ብሰራ፣ አይ አሁን ልስራው፣ አይ እንደዚህ እንደዚህ ማለት እያልክ ከራስ ጋር እያወራል። እዚህ ላይ የዚህ የ digital world ኡ ወሬ መጥቶ ይሄኛው እንዳትሰማው ያደርጋል። Which is በተወሰነ ደረጃ እረፍት ነው። ስለዚህ ምን እንደጎደለን፣ ምን መስራት እንዳለብን፣ የትኛው timing ላይ by the way የትኛው timing ላይ የሚለውን ይመጣል ይህን ሀሳብ እዚህ ለምሳሌ አድ ሲመጣ አንዳንዴ ላታውቀው ትችላለህ። ቆንጆ ቲክቶክ ቪዲዮ እያየ ከሆነ፣ porn እያየ ቢሆን squeeze ያደርገዋል። Biological ጥያቄ ይሄ የ left የ right brain እንትን ነው፣ more internal፣ ይሄኛው external፣ ከውጭው ዓለምና ከአንተ ቦታ social structure ኡ ላይ ካለ ቦታ የተነሳ ነው ድምፆቹ የሚመጡት። ይሄ ደግሞ biological የሆነው process የሚያደርገው prefrontal cortex ኡ ጋር በአብዛኛው communication ያለው የ right brain ኡ እና አትሰማውማ። Cancer cell ኡ ምናምን develop የሚያደርገው ከዛ የተነሳ። ውሃም በምላስ ነው የምታውቀው፣ ጥማት feel የሚያደርገው ስለሆነ፣ ግን ለኩላሊትም ያስፈልጋል፣ ለ brain ያስፈልጋል፣ ውሃ ያስፈልጋል። ለስንት ግን በምላስ በኩል ለሚነገር more የሚያስደስትህ ነገር በእነዚህ ዓለማት ካለ የዚህንም የጥማትህንም message አትሰማም ማለት ነው። ስለዚህ ብዙ ሰው ለምንድን ነው ኩላሊት ተቸገረ? ውሃው እኮ ውሃ ሳይጠማው ቀርቶ ውሃ ከጠማህ እኮ default ነው፣ ተነስተህ ትጠጣለህ። ለምንድን ነው ኩላሊት ውሃ በማጣት እየተቸገሩ ያሉት? ኩላሊት ለምላስ መልእክቱን አትልክም? ምላስ ለአይምሮ አይልክም እንዴ?
በአግባቡ አለመስማት ነው ያንን instinct።
Instinct ነው። አሁን ትላንትና ምን ምን ሰራ? እሁድ ሞባይል የለም። ስለዚህ left brain ኡ communicate ማድረግ ጀመረ ከ right ኡ ጋር። Biological ጥያቄዎች፣ ከነገ ጋር የተገናኙ ጥያቄዎች። ምንድን ነው የላኩልን message? ጭራሽ አያቴ ጋር ሄድኩ አላለ ቢቸግረኝ አያቱ ጋር እኮ ሂድ ብሎታል instinct ኡ። ግን left brain ኡ በውጭ ባለው virtual ዓለም jam ስለተደረገ ይሄኛው ወደዚህ signal ልኮ ይሄ ወደ ውጭ አይሄድም። ስለዚህ left brain ኡ jam ተደርጓል በ virtual ዓለም፣ በሞባይላችን ማለት ነው። ይሄኛው
By the way ምንድን ነው እንትናን እየሰማው ነበር፣ ሮበርት ግሪንን ሰሞኑን፣ እና ሲያወራ ስለዚህ ጉዳይ ምን ይላል? ከየትኛውም ዘመን በላይ የሰው ልጅ በ fantasy የተያዘው አሁን ላይ ነው አለ። እና በየራሳችን ትንንሽ ዓለም ውስጥ almost ጠፍተን ሄደን ከዛ ደስታ ከአእምሯችን እየሰረቅን፣ መዝናናት እየሰረቅን፣ መሬት ላይ ያለን የኑሮ ሁኔታ almost ተረሳስቷል አይነት ነገር። እና okay ለምሳሌ የሰው ልጅ እኮ 1000 አሁን 2017 በኢትዮጵያ ብንሰራው 1900 ምናምን ዓመት ያለ ስልክ ነው የኖረው። እና አሁን የ60 ዓመት የ50 ዓመት story ነው ስልክ።
እኛ ሀገር ከገባ 20 ዓመት አይሆንም።
20 ዓመት አይሆንም። ያውም ይሄኛው ስልክ ደግሞ ከመጣ 15 እንደው ከበዛ።
ይሄኛው ስልክ 10 ዓመት ነው።
Okay ምን ያህል ነው እንትን የተወሰድ ነው እና የሆነ ቀን ከቀን እንቅስቃሴ ላይ ከፍተኛ ጥገኝነት አለኝ ስልኬ ላይ።
2 ሰዓት ምናምን ታስታውስ ትችላለህ እኮ። እኔ እናንተ እግዚአብሔር ረድቶን ቲክቶክ አናይማ። ይነግሩኛል ሰዎች እንደዚህ 2 ሰዓት እንደዚች ነው የምታልፈው ማለት already ተኝተሃል። Okay ይኸው በአጭሩ እኮ ስንት ሰዓት ነው የምንተኛው? ከ8 እስከ 9 ኢትዮጵያውያን ስለሆነ እሺ፣ 8 ሰዓት፣ 8 ሰዓት do you feel 8 ሰዓት ተኝተህ እንዲህ አይደል? ማርያም እንደዛ እኮ ነው። ጠቅ ብድግ ነው የምትለው። መሀል ላይ ያለው can you feel it? No። ምን ማለት ነው ታዲያ? Subconscious ህ ጋር direct contact እያደረገ እንደሆነ subconscious ውስጥ ነው conscious የሚያርፈው። ንቃተ ህሊናችን ማስተዋላችን ከአንተ ጋር ይሄ rational ያለው ዓለም እንደዚህ ብነካው ይሄ ይሰበራል፣ ብራቄን ብተፋበት እንደባደባለን። ይሄ rational ዓለም ነው አይደል? ህልሜ ውስጥ ይሄ ይበራል። እንደዚህ ስለ አንተ ክንፍ አለ ምናምን የሌሉ ነገሮች ናቸው ያሉት አይደል? እንትን ምን ማለት ነው? ማስተዋል ያለበት ዓለም አይደለም። ዝም ብሎ lucid ነው፣ fluid ነው፣ የሆነ ምስላዊ ነው። የለችም። ድሬዳዋ ተነስቼ ሀረር ልሄድ እችላለሁ ድንገት ራሴን ላገኝ። ስለዚህ እዛ ውስጥ አርፏል ማስተዋላችን። ለዛ ነው የማናየው ማለት ነው። ለዛ ነው ጊዜን feel የማናረገው። ልክ በ virtual ዓለሞች ወደፊት ስታመጣበት ማለት ማስተዋልህና ደመነፍስህ ወይም ማስተዋል አይባልም፣ ማስተዋልህና subconscious እና consciousness ይቀላቀላሉ አይደለም፣ እንዲህ ይቀይራሉ። Conscious ወደኋላ ይሄዳል። እንደዚህ ነው እኮ አሁን እኔ conscious ነኝ፣ ከኋላ subconscious ያለ ከኋላ ስል ይገባል፣ psyche ውስጥ ማለት ነው።
ልክ virtual ኡ ዓለም ሲመጣ conscious ወደኋላ ሄደ፣ subconscious ነው። ለምን? Subconscious ስሜት ነው አይደል? Conscious ስሜት አይደለም፣ logic ነው። Left እና right ብዬ ቅድም ያስቀመጥኩት። ስለዚህ right brain ኑን direct contact ይሰጠዋል። ልክ circuit ይሆናል፣ ይተሰካል። Circuit ነው፣ ተሰክቷል ማለት ነው። Body extension እንደማለት ነው። እጅህን feel ታደርገው፣ እጅ ከብዶ ያውቃል? እስቲ እጅ ያንተ ከባድ ነገር እኮ ሊሆን ይችላል።
የለም።
እኔ ትከሻ ላይ የምታስቀምጠው
አንተ ጋር ሲቀመጥ ይከብዳል። አንገት ጭንቅላት አሁን ትልቅ ነገር ነው። የሆነ 3 ኪሎ ነው ምናምን ነገር ነው።
የለም።
አንድም ቀን feel አድርገህ
አንተ ነህ። ሞባይሉ ውስጥ ያሉት አለማት ልክ እንደዛ ሆኖ extension፣ የ body extension የሰሩት እኔን ሆኗል። ለምሳሌ profile ኤ ላይ መጥተህ በኃይሉ ሙሉጌታ የሚለው ተበዳ አልከኝ፣ እንዲህ አላልከኝም እኮ። እዛ profile ውስጥ ያለው በኃይሉ ግን የኔን ውክልና ወስዷልና እኔን ያልከኝ ያክል ያናድደኛል። እንዴት ነው ይሄ? እና ልክ እጄን እንደዚህ ብትቀረጥፈኝ የሚያመኝን አይነት ስሜት እዛ virtual ዓለም ውስጥ በፈጠርኩትኝ ምንድን ነው የሚባለው መሰለህ avatar የእኔ ውክልና እንትን እላለሁ። Dark side ኡን ብቻ ላሳይ አልፈልግም። In fact አሁን pattern ኦቹን ካየህ
እንትን ስላደረግ ነው፣ ይሄ dark side ኡን ምን ያህል matter እንዳደረግን ሙከራ አድርገን ስለነበረ ነው እሱን ያነሳ ነው።
ሙሉ ለሙሉ አንዋጥ ነው እንጂ ይሄንንም እኮ የምናስተላልፈው እኮ በዚህ platform ነው። ይሄው platform እኮ active ባለመኖሩ እኮ ለረጅም ዓመት እኮ ሴጋይን እየለበለብኩኝ anxiety እየተጫወተብኝ ምናምን ቆይቻለሁ። ኢትዮጵያ ውስጥ ያለ አንድ psychiatrist ደርሶልኝ አይደለም እኮ anxiety የጠፋው፣ fear ኤ depression የጠፋው፣ ምናምን ይሄ porn የጠፋው። ውጭ ባሉት እነ ሮጋን እነ ቶም በሊው ላይ በቀረቡት እንግዶች ነው ራሴን ያስተማርኩት። ስለዚህ virtual ኡ ዓለም ጥቅምም አለው። ይኸው ደርሼ የሆነ የሆነ ሰዎችን የሆነ ነገር ላወራላቸው እችላለሁ፣ እንችላለን እንበል። ስለዚህ በዚሁ virtual ዓለም ላይ ሆነ ይህን virtual ዓለም አታለማት አታማት። እንዴት ይሁን ታዲያ? ምትክ ሀሳብ አለ ወይ? እንዴት ነው እሱ? ምን ያክል substitute ያድርጉ? ምን ያክል ክፍላችንን ይጋሩ?
ይሄ መሰረታዊ ጥያቄ ነው።
አሁን በሳምንት አንድ ቀን መጾም፣ ይሄንን ልክ ምግብ እንደምንጾመው አሁን ገና የጾም ቀን ነው። Intention ኑ ምንድን ነው? ከምግብ ጋር ያለህን ፍቅር እኮ ቀንሶ ጌታህ እንዳልሆነ ምግብ ማሳየት ነው ለተሻለው ጌታ። ሌላ ምንም ትርጉም የለውም። ምንም ትርጉም የለውም ሳይሆን ብዙ ትርጉሞች ይኖሩታል። አንዱ ግን ይሄ ነው።
አንዱ ይሄ ነው። Yes.
ስለዚህ ልክ እንደዛ ጾም ያስፈልገዋል። ስትጾም ይታወቃል። ለምሳሌ አያትህ ጋር አልሄድክም። አያትህም red light በርቶባታል፣ ጊዜ፣ እድሜ። ስለዚህ ከእሷ ጋር የምታወራው የምታሳልፈው ጊዜ ሊኖር ይገባል። ከሞተች በኋላ እንዳታስታውስ። የሆኑ የሆኑ ነገሮች ጊዜ ይፈልጋሉ። ይሄ ሶፋ መታጠብ ሊያስፈልገው ይችላል። ሰራተኛ ግዴታ ትጠበው በሚል ፍቅሬን ይቀንስብኛል አይደል? ለነገሮቹ መስዋዕት የምታደርገው ነገር ከእነሱ ጋር ያለህን ስሜታዊ ነገር ይጠብቀዋል። መኪና ያላቸውን አንዳንድ client ኦቼን አሁን አሳጥባቸዋል። ይችላሉ ከፍሎ ማሳጠብ። No እጠብ። ለምን feel ልታረጋት አትችልም? ያለበዛ ያንተ መሆኑን አንድ ነገር የምታሳውቀው ትንሽ ከጉልበት ከክብር ቀነስ ስታደርግለት ነው። ስለዚህ እንደዚህ ከጉልበታችን፣ ከክብራችን፣ ከማስተዋላችን ቀነስ አድርገን የምናከብራቸውን አካላት እንዲህ አይነት virtual ዓለም እየተመጠጠ እያጣ ነው። ጊዜን feel አላረገውም፣ በጣም እየፈጠነብኝ ነው። ስልክን ቁጭ አድርጋ ቁጭ አድርግና እንዴት አይነት ለሀጭ እንደሆነ ርዝመቱ የትም አይሄድም። ትቆጥራታለህ ሰከንድ። ስለዚህ ጊዜውም እንዲሄድ አንፈልግም፣ ጊዜውም እንዲሟዘዝ አንፈልግም። ምጣኔውን ያስፈልጋል። ስለዚህ ይሄ virtual ዓለም ግን artificial intelligence ሆኖ እኛን ወደ መሆን ሲያድግስ እኛን ማገዝ ትቶ፣ እኛን ማገናኘት ትቶ
እኛ ውስጥ ለመግባት እኛ ነው ውስጥ።
አዎ፣ አሁን community ለመፍጠር የምንሞክረው ቴሌግራም ላይ እኮ ለዛ ነው። ሰዎች ቀናቸው የሚነግሩት የላቸውም። ታምነኛለህ? ፌስቡክ ላይ 5,000 ምናምን 2,000 3,000 ጓደኛ ሊኖር ይችላል። ግን አንድ ቀንህን የምትነግረው የምትፈራርስበት እንደወረደ የሆኑ የሆኑ ያስደበሩን ሰዎች እንደወረደ በሆድህ በሰደብካቸው ስድብ ልትሰድብላቸው የምትችላቸው ሰዎች ታጣለህ። Okay፣ በዚህ ደረጃ lonely እየሆን በጣም እየተገናኘ በጣም እየተራራቀ፣ ስለዚህ community መፍጠሪያ tool ተሰጥቶ እኛ እየሆንን ያለነው ምንድን ነው? Lonely የሆነ ማህበረሰብ መፍጠር ብንችልበት መጥረቢያ ማህበረሰብ ጨፍጭፈን ለብቻችን ነው። In fact ሁሉም ኃላፊነት የግለሰቦቹ ነው። እኚህ virtual ኡ ዓለሞች ከኋላቸው ሳይኮሎጂስቶች አሏቸው።
Social dilemma።
Social dilemma፣ instant የሆነ gratification እንድንፈልግ የሚያደርጉ loop ኦች፣ የቀለም አመራረጦች፣ የዲዛይን ይሄ የ internal እንትናቸው አቀማመጣቸው። አሁን ቲክቶክ በጣም addictive nature ያለው ይባላል። One at a time ነው የሚያሳየው። ሆን ብለው ነው ሸረው የሚሰሩት። Screen ኑ ላይ አንድ ምስል ነው አንድ ጊዜ የምታየው። ጎን ለጎን ምርጫ ቢኖር ዩቲዩብ አይተህ ከሆነ እንደዚህ ስትገፋው እኮ ምርጫዎች አሉት።
ሁሉንም ነው።
በትንሹ ሶስት አባ ይገባል።
ያመጣልህ።
በአንድ screen volume ውስጥ ሶስት የምትፈልጋቸው አማራጮች ይገባል። ይሄ ግን አንድ ነው። አይተህ ከሆነ እንደዚህ ብትን ያለ እኮ platform አይደለም።
አይደለም፣ አንድ ስትገባ አንድ አባ ነው የምትገባው።
አንድ አባ ነው። ስለዚህ ያ ምን ይፈጥርልሃል መሰለህ? እንዲህ ስታረግ እንድትውል ያደርግሃል። ምርጫዎች ከሌሉ ያለህን ምርጫ ማሳለፍ ነው ግዴታ።
ግን ቀጣይ የሚመጣውን አለማየትህ ቀጣይ ምንድን ነው፣ ቀጣይ ምንድን ነው ብለህ እንድትቀጥል ያደርጋል።
More ደግሞ Addictive nature ኣቸው ከኋላ ስለተሰራ ነው። የእናንተ ብቻ normally የእናንተ ብቻ ችግር ሆኖ ሳይሆን ሰራቂ ስለሆኑ። ብዙ ጊዜ አይተህ ከሆነ ፌስቡክ እኔ ጋ የነበረ ጊዜ ሚስቴ ናት የምትይዘው። አሁን በቃ አልችልም ብዬ አቅቶኝ ማለት ነው። ያግዛለሁ ምናምን አላለው እንጂ ሰው ፌስቡክን አልችልም። ፌስቡክ Social dilemma ላይ እንዳልከው ከኋላ ያለው team እኔን ይፈጥሩኛል። እዛ virtual ኡ ዓለም ውስጥ እኔ ድጋሚ ድጋሚ የማደርጋቸውን ነገሮች አጥንተው ያ ድጋሚ ድጋሚ የማደርገው ነገር loop እንዲፈጥርና የተሻለ እያደገ እንዲሄድ፣ ዛሬ ጫማ ካየው ጆርዳን ጫማ የለበሰ ክሪስ ብራውን፣ ክሪስ ብራውንን በተናጠል ወደዋለሁ አይተውኛል። ሌላ ጆርዳን የለበሰበትን ፎቶ ያመጡልኛል። ከዛ ጆርዳን ክሪስ ብራውን ቶም በልዩ ላይ ቀርቦ ያመጡልኛል። እያጠነከሩኝ ነው።
ከዛ platform
እንዳልወጣ። እንደዛ እያደረጉ ስለሚሄዱ ፌስቡክን አልቻልኩም። ከዛ ረዴት ውሰጅልኝ አልኩኝ። ከዛ አሁን በየቀኑ በየቀኑ ያጽፈኝ ነበር ፌስቡክ ባይዘ። ተነሽጬ መስሎህ ነው? በጽሁፍ በሆነ ሀሳብ ተነሽጬ መስሎ አይደለም። አስቀንተውኝ ነው። በረዴት አስቀናኝ። ወንዱ ረዴት ቆንጆ ጽሁፍ ጽፎ አየሁ። ደግነቱ block አድርጎኛል። እሺ፣ ግን ሌላ ሰው አየሁ። ሰዎች እሱን እየወደዱት ነው እኮ፣ አንተ ብቻ ጻፍ ይሉታል። አንተ አትጻፍ ማባልን ፈልጎ ነው። ይሄ unconscious ወሬ ነው።
አዎ፣ ከፍተኛ በተለይ ፌስቡክ ከፍተኛ የፉክክር እንትን ይፈጥርባል።
ፉክክር።
በተለይ የእኛ community አብዛኛው ጸሐፊ አይደለ፣ በግጥምም በጽሁፍም በማስታወቂያም፣ እና ስትገባ የሆነ ሰው አንድ ጽሁፍ አለው፣ ስትወርድ የሆነ ሰው አንድ ጽሁፍ አለው። ከዛ ብዙ ሰው like አድርጓል ምናምን የሆነ የሚታይ የሚነበብ ነገር ነው።
ደግሞ ብዙ ሰው like አድርጎት comment
የሆነ ክፍል አይ አንተም ጻፍ፣ ሀሳብ ሳይኖርህ አንተም ጻፍ ይላል። በቃ ትጨነቃለህ ማለት ነው።
Competition አለው፣ ማቀናናት አለው፣ ማፎካከር competition ነው። እሺ፣ jealousy አለው፣ የሆነ ምቀኝነትንም የሆነ ሸወክ ያደርግልሃል። የሆነ ሰውየውን ምናምን የሚሰድቡትን ሰዎች አንዳንዴ ጽሁፍ ጽፍና ገት የለውም እኔ መስደብ ሰውየው ወይ አቅም የለው ወይ እንተዋወቃለን፣ ስለምንተዋወቅ እንዳይደብረኝ ፈልጓል። ግን የሚሰድበኝን ሰው ሄድና love ይሰጠዋል። Jealousy direct አይሰድበኝም። ለምን love ያደርግበታል? እሱ መስደብ ሳይፈልግ ሲቀር okay እና ያሳይሃል። Story ህን አይቶ love ሳያደርግ የሄደ ሰው love ሳያደርግ የሄደን ሰው ያሳያል። ቆጥሮ ዝም ብሎ አይቶ አሁን love ምንም እኮ አትጋር ያ love መጣ ልብ ውስጥ ገባ።
Even message Messenger ውስጥ ለምሳሌ እንትን ውስጥ የ message folder ውስጥ ገብቶ ያንተን ሳያይ ቢወጣ ያሳያል። ለምሳሌ አይቶ ከወጣ የሆነች ክብ ያመጣልሃል። የሰው message ን አይቶ ነው የወጣው ሳይመለሰልህ። ከዛ አንተ እንዴት ነው ያልመለሰልኝ ምናምን ትላለህ።
ራሱ የገረምከኝ እሱ ጋር ነው። እንዴት ፈልፍለህ ከየት እንደምታመጣው አላውቅም። እንዴት ነው ያወቀው? እኔ እኮ አልገባኝም።
እንትን ብዬ ነው በአይምሮ ያገምቸው ነው።
ግምትሽ እኮ ግመታ። እኔ ሁለት ጭረት ካረገ ታይቷል።
ሁለት ጭረት እቺ በቴሌግራም ነች።
በቴሌግራም ነው፣ በዛም አለ እኮ በሜሴንጀር።
ሁለት ጭረት የለም።
አይደለም፣ ክብ ነች እሷ፣ የሆነ እንዲህ ድቡልቡል ነገር።
ቆይ።
ያንተ message ስር ክብ ያመጣልሃል እና ያ ማለት ያ ሰው አይቶታል ማለት ነው።
አይቶት መልስ አይሰጥ ወጣ።
ውስጥ ገብቶ።
ከዛስ?
ከዛ ደግሞ message folder ውስጥ ገብቶ ያንተን ሳያይ ግን እንዳላየ መስሎ ማለፍ ፈልጓል።
ይኸው፣ እሱን እንዴት እንዳወቅክ እኮ አላውቅም።
እኔም አልገባኝ እንዴት እንደው።
እንዴት አየኸው? አሁን ይሄን ቆይ፣ ይሄ እውቀት የሆነ ነጋሪ አይፈልግም። የሆነ correspond ያደረግበት ጎን ለጎን ቁጭ ብለን አይተህ አሁን በኃይሉ ግባና ሌላ message አይተህ የኔ message ሳትከፍት ውጣና እስቲ የእንትን የቅርጽ ልዩነት አላቸው ወይ ብለህ መጠየቅ እኮ መጫወት አለብህ። ከዛ ነው ማወቅ ያለብህ። አውቀኸዋል አንተ by default። ከዛ ነው ያሳየህ። አየኸው፣ ቴሌ Messenger ገብተው የሌላ ሰው message ወይ አንብበው ወይ Messenger ገብተው ወጥተው እና ሳይገቡ Messenger ሳይገቡ ይለያያል ብለህ notification እንትኑን አሳየኝ። አሁን እኔ በዚህ ደረጃ አላውቀውም ፈልፍዬ። በቃ የሆነ ሰው መልስ አልሰጠኝም አላየሁም ብዬ ነው ማለት። Even አንዳንድ በቃ አንዳንድ psychopath ኦች ይመቻቸዋል። ብታይ የሆነ ባህ እንዴት ነው ይሉኝና አለው አባቴ peace ነሽ ምናምን አለሽ ስል የሉም። ሌላ ጊዜ ይመጡና የሆነ ነገር አውርተው pattern ኡን አየሁትና እኔ ይሄ psychopathy ነው፣ ስሜት መደበቅ። ልክ እኔም eager ሆኜ ላወራቸው ስፈልግ ይጠፋሉ። ሲያወሩኝ ደግሞ እንዳዳምጣቸው ይፈልጋሉ ምናምን የሆነ የሆነ ነገር አይገባኝም ነበር።
አለ የሰውየው ባህሪው እንትን በሆነ pattern ታገኘዋለህ እዛ ጋር።
በሆነ pattern ታገኘዋለህ። እና ያንን competition ውስጥ ምን አገባኝ ምን አስገባባኝ ብዬ ልክ ለረዴት ፌስቡክን እና ቲክቶክን እንኪ ብዬ ስሰጥ አባቴ በየቀኑ ልጽፍ መስሎ ያለች በሳምንት ከመጣልኝ ለምን እዚህ ጋር መነካት አለብኝ። Real world ኡ ላይ የሆነ issue መጥቶ bug ማድረግ አለበት። This is life። Bug ካረገኝ እኮ ጥሩ ነው። የሆነ ከነካኝ ቂው ካረገኝ ሳያረገኝ ኤልያስ መልኩ ያምራል። ይሄ ፂም ሞገሱ
አንተም post
ፎቶ የሆነ ሰዓት በ2 ቀን እያረፍኩ post ታውቃለህ። ደግሞ ማርክ ትክክል ነው research ኡ ላይ message ኦቹን በራሳችን ድምፅ ነው የምናነባቸው። ይሄን ሌላ ላይ ነገረኝ። ተናደ ከነበረ ምን ላድርግህ የሚለው አይደለም። የሆነች message እኮ አንብበን ነበር። ብቻ ተረድታችሁኛል። ሜሴጆች በራሳችን ድምፅ እናነባለን፣ በ emotion ኣችን ማለት ነው። ባለንበት ገብቶሃል። ምን አንደኛ emotion ኣቸው አይመጣም ነው ያልከዋ። ተናዶ ደህና ነኝ ሊልህ ይችላል።
Yes፣ አንደኛ እሱ ነው። ሁለተኛ ደግሞ even potential danger ኡን ይደብቀዋል chat። ለምሳሌ እዚህ ጋር እኮ የሆነ ሰው መጥቶ comment ላይ የሚናገረውን እዚህ ጋር የመናገር energy አይኖረውም። ምክንያቱም እዚህ ጋር potential danger አለ እና this is reality።
Physical
Reality ይሄ ነው። ሰው ከሰው ጋር ነው የሚኖረው። ድሮ እኮ እንደውም ሰው ከረጅም ሀገር በእግሩ ምናምን ይሄዳል።
የማያውቃቸው environment ኦች ማለት
በጣም potential danger ውስጥ ነው የሰው ልጅ ይኖር የነበረው። ጫካ ውስጥ ሊያቋርጠው ምናምን ይሄዳል። እና አሁን በ more secure ነው እኮ አኗኗራችን። አጥር አለ፣ ከአጥርም የሆነ አደገኛ አጥር አለ፣ ከሱም ዘበኛ አለ ምናምን እና በጣም secure ነው። ስልክ አለ፣ የት ደረስክ ይባላል ምናምን፣ በየመንገዱ ፖሊስ አለ እና more secure ነው።
ፖሊስ አለ።
ያኛው ዘመን ማን ነው ያኛው ዘመን እንደዛ ነበር insecure።
ዘመን
Okay፣ ከምን ነበር ወደዚህ የመጣ ነው?
እንትኑ ይሄ virtual ኡ ዓለም ከመጣ ጊዜ አንስቶ ማርክ ማንሰን research አድርጎ ነበረ ምን ያህል communication ኣችን
የ social እንትናችን ላይ እና እዚህኛው ላይ እንደውም ለምሳሌ መሬት ላይ እንዲህ እያወራን የሆነ ሰዓት bored ልንሆን እንችላለን።
ዝም በልልኝ አይደለም ዝም በልልኝ አትለኝም።
አትለኝም። አዎ፣ እኔም በራሴ bored አለሁ።
የሆነች sign ኦች ሁላ እንሰጣጣለን። ለምሳሌ ደከም ሲልህ ምናምን ወይ እሺ ወደ ስልክ አየው አየው አይምሮ ምንድን ነው ወደ ስልክ ታጎነብሳለህ ልልህ Still one way of telling you።
አይ፣ okay። ማምለጫንም ትንሽ
ወደ አዲስ አበባ ስሄድ አልነገርኩም? ከአዳማ አንዱ ጎኗ ሆኖ ማውራት አልፈለገችም ብሎ ያወራታል። አስቸገራት ለሶስት በራይድ ነገር። እዛ ስልኳን አወጣችና hello ብላ ጀመረች ወሬ። Consciousness ዋ switch አደረገ። አሁን መኪና ውስጥ ናት በአካል፣ ማስተዋሏ ግን እዛ ሰው ጋር ሄዶ communicate እያደረገ ነው፣ እያዳመጠና የመለሰ ሲሆን እዚህ off ለመደረግ በጣም ሰፊ ነው ያ አካባቢዋ ያለውን potential threat ወይም ስጋት off አደረገችው ማለት ነው። So ስሜታችንን off ማድረግ ስንፈልግ even switch ሆነን ይሄ የአዋቂ ጡጦ እኮ የምለው ለዛ ነው። የሆነ ህፃኑ ልጅ እናቱ ጡቷን ስለለመደ ስትናፍቀው ጡጦ መጥባት ማለት psychologically እማዬ እያለ ነው።
ስልክ ሲይዝ ነው።
አዎ፣ ልልሽ ጩጬው መጀመሪያ ጩጬው እማዬ እያለ ነው። ጡጦውን ሲጠባ እናቱ እንዳቀፈችው ነው የሚሰማው። ስለዚህ እኛም ልክ ስልኩን ስናነስተን switch ስናደርግ የሆነ አልተመቸንም የማይሆነ ነገር substitute እያደረግነው ነው። ሌላ ወዳጅ ጠርተን በፌስቡክ በኩል በ chat በኩል ረድኤትን ጠርቼ የት ደረስሽ ምናምን ብዬ ሳወራ እንደዚህ እኮ ምናምን ኧረ ናፈቅሽኝ ምናምን ልትል ትችላለህ። አለቀ። እዚህ ጋር ያለው switch አደረገው ማለት ነው። Okay። ስለዚህ ይሄንን አካባቢ emotional intelligence ኣችንን ጨምረን እኔ እናንተ በደመነፍስ level መነጋገር የምንችልበት፣ ቅዱሴ አሁን ዝም በል ምናምን ዝም ማለት ስፈልግ ዝም በል ቅዱሴ ምናምን ማለቱን ትተን፣ የ conscious ስራ ማድረጉን ትተን በደመ ነፍስ ባሃ bored ሲሆን እኔ bored ሳደርገው የሚለውን አውጣው ከ subject ኡ፣ በራሱም ወሬ ይሁን በእኔ ወሬ bored ሲሆን እኔ intentionally እሱን አድርጌ የሚለውን አውጥተህ sign ኡ ይቺ ናት ብለህ ታጠናኝና ታውቃለህ። አልጎሪዝም ሰርተሃል። ልክ ያንን sign ስታይ ታስተካክልና እኔም ያንን sign ሳይ አስተካክልና ያንን intelligence ማበጀት ሲያቅተን ስሜቶቻችን switch የሚያደርጉልን application ኖች ውስጥ sync እናደርጋለን።
Yes, even እኮ bored መሆን ያለው እኮ በ real interaction ውስጥ ነው። Chat ላይ እኮ bored የለም። ማውራት ነው፣ በቃ ማውራት ነው፣ መመለስ ነው፣ ማውራት ነው። እና ይሄ normal human interaction ሰው መሬት ላይ የተወሰነ ሰዓት ያወራል፣ የተወሰነ ሰዓት ዝም ይላል፣ የተወሰነ ይተያያል ወይ ይወጣል፣ የራሱን ስራ ይሰራል፣ ውሃ ይጠጣል፣ ሽንቱን ይሸናል ምናምን። እና ያ ትንሽዬ ዓለም የፈጠሯት ትንሽዬ ዓለም ይሄ ሁሉ የላትም። በቃ የማይቋረጥ chat ነው ወይ ደግሞ
Beach ዳር ቢያዩ ራሱ አንዲት ሴት ሁሌ beach ዳር የምትኖር ነው የሚመስለው።
አዎ፣ ለምሳሌ ሴት
ሰውዬው እኮ የአንድ ቀን ፎቶ ነው እሱ። መኪና በበረዶ ምናምን አሁን ዝም ብለህ ብታይ background ላይ ምርጥ RAV4 መኪናውን አቁሞ በረዶ ላይ የሆነ ኮት ለብሶ እንትን አድርጎ ብታይ፣ አቤት ምንድን ነው የምትለው? Default mode ነው።
አዎ በቃ።
ተመችቶት ነው። ደስ አይልም። እዚህ በረዶ አታይም ወንድሜ? እዛ ያለው በረዶ እኮ ግን oven ይሄ ማሞቂያ ምናምን በተበላሽቶ ቢሆን ያኛው ፎቶ ነው። Real life ኡ እሱ ላይሆን ይችላል።
አይደለም እንጂ አብዛኛው ጊዜ።
እና የሆነ glimpse of life, glimpse of የ joy moment ኦቻቸውን ነው ሰዎችን ወደፊት የሚያቀርቡት። እና more የሆነች የተወለወለች virtual ዓለም ነው እያሳየን ያለው ፌስቡክ፣ ዩቲዩብ።
ሌላው ደግሞ የሚገርመኝ መሬት ላይ አይናፋር የሆነ ሰው chat ላይ አይናፋር አይደለም። ምንም ያስፈራው ነገር የለም። Physical ኡ አያየውም ያችን ሴት።
Represent ነው።
አዎ፣ በአይኗ አታጫውተውም ወይ ተኮር ብላ አታየውም። እዛ ጋር እንደፈለገ ያወራል። መሬት ላይ ፈሪ የሆነ ሰው by default ሰው ሊፈራ ይችላል። ደፋር አለ። ብዙ experience ያደረገ ሰው አይፈራም፣ ይፈራል ማለት ነው። በዚህ ባህሪ መሰረት እዛ ጋር ሲሄድ ግን ሌላ ነው። እዚህ ጋር የሚፈራ ሰው እዛ ጋር አይፈራም። እንዴ?
አሁን መነጽር አስተዋወቀ በቀደም ማርክ ማሳ፣ sorry፣ ማርክ ማሳ ይሄ የፌስቡኩ ማን ዙከርበርግ ማርክ። መነጽሩን ለምሳሌ አሁን ለብሼ ቢሆን እያወራው ትንሽ ቀለም ይጨምርብሃል የተወሰነ ሰውነት ላይ decorated የሆነ ቅዱስ ማለት ነው። ከዛ እዚህ ጋር message ይገባል። ጤው ሲል ረዴት ስትል የሆነ ጤው ሲል እዚህ ጋር message ኡን አየዋለሁ። ለአንተ አታየውም። Message ኡን ማንበብ እችላለሁ እዚሁ ጋር ማለት ነው። ትንሽ virtuality አለው። የሆኑ የሆኑ ቦታዎች ለምሳሌ የሚያስታውሰኝ ነገር ካለ አሁን ስትወጣ ቁልፍ አላስቀረጽኩም። አሁን የበሩን ቁልፍ አስቀርጽ እንትን ከሞላውበት alarm ተመልከት። ልክ ከቤት ስወጣ ቁልፍ ማስቀረጽ የምትለዋል እዚህ የማየው ይሄ wide range ነዋ። እዚህ ጋር ያስቀምጣታል እና እየሄድኩ አልስትም ማለት ነው። ቁልፍ ማስቀረጽ ጥቅም አለው፣ ግን ይሄን ነገር መርሳት አንዳንዴ አይገባውም። እንደ አንዳንድ ሰው የሆነ ቦታ ረስቶ እኮ የሆነ ቦታ ሄዶ እኮ የሆነ ሰው ያገኛል። Spontaneous ነት እኮ አላት life። Order አይደለችም እኮ። ድንገት እኮ በሳይክል ስትሄድ የሳትካት ድንቿ የተደፋባት ልጅ እኮ ይቅርታ ብለህ እኮ ልጠብሳት ትችላለህ። ድንቿን ስታግዛት አልገጫትም ማለት እኮ አትጠብሳትም። ንክኪው ይቀራል። Purposely ነው የምትሄደው። ምንም ነገር አትስትም። አሁን ኤለን መስክ የሚሰራው መኪና Precision ኑ መጠን፣ የግጭት መጠን ቅነሳው ሌላ ደረጃ ደርሷል። አሁን ደግሞ tube pipe አዘጋጅቶ በዛ ውስጥ በሆኑ fraction of ሰከንዶች የሆነ ቦታ ኪሎ ሜትር የማይገመት ማለት ነው። Light የለም፣ ሹፌር የለም፣ ራሱ ነው የሚበረው። ምን ለመቀነስ? አደጋን ለመቀነስ፣ ሰው በምንም ደረጃ እንዳይሞት እየተደረገ ማለት ነው። ይሄ virtual ኡ ዓለም chaos ኦችን ነው እያወጣልህ የሚሄደው። Chaos ኦች እየቀነሱ ይመጣሉ። Chaos ኡ እየቀነሰ order እየበዛ መጣ ማለት የተቃራኒዎቹ ከሌሉ እኮ balance ኧን ታጣለች ይቻላል። Balance እኮ ያስፈልጋል። ስሜት ያለን አሁን ለምሳሌ የቁጣ ስሜት አለ። የቁጣ ስሜት ልክ አይደለም፣ noble መሆን አለ ብዬ የቁጣ ስሜት ባጠፋውስ፣ ሙሉ ለሙሉ ባጠፋው?
አዎ፣ boundary enforce ማድረግ አትችል ነው ማለት።
ስለዚህ boundary ሲጣስ በሆነ አካል ስርዓት ማስያዝ አለ። Emotion የለኝም ወንድሜ እባክህ ተው እና predator ያልሆንን ይመስልሃል? Prey ብቻ ነን እኛ። ወንድሜ እባክህ ተው ስለው prey ነው የሚያየው። ምን ማለት ነው? ታዳኝ ነው የሚያየው። የአዳኝ instinct ኡ ይነካል። እና ብዙ ጊዜ ባሮች በክፉ ጌቶች ሲጨቆኑ ስታይ የባሮቹ አስተዋጽኦ እንዳለ ታውቃለህ። Over ባሪያ ለመሆን የሚሞክር አካል over ጌታውን ጨካኝ ያደርገው። ለማምለጥ ከሚሞክረው ይልቅ ለመዳን ሲል ሁሉን የሚሰጠው አካል የበለጠ ባሪያ ነው።
እንዴት ማለት ሲድገማች?
ያው ባሪያው ለማምለጥ በአጥር ምናምን ኩንታ ኪንቴ ምናምን አይተናል። ለማምለጥ ከሚሞክረው በላይ አንተን ለማስደሰት ሲል ተጨማሪ ያልጠየቅከውንም እየሰጠ ሊገዛልህ የሚሞክር አንተን የበለጠ ጨካኝ ያደርገው። ስለዚህ noble ለመሆን so-called ይሄ collectively ወይም consciously ስነ ምግባር ብለን ያስቀመጥነው ነገር አለ። እንደዛ አይነት ነገር ውስጥ ሄደው fit ማድረግ የሚፈልጉ ሰዎች አሉ። ይሄ veggie ምናምን የሚሆኑ vegetarian፣ እንስሳት አልገልም፣ አልበላም፣ ይሄ አውሬነት ነው እያሉ የሆነ ምላጭ እያከሉ ይቺ ቅጥነታቸው ምናምን፣ ከዛ እኛ አነካቸውም አሉ። በጣም በቀደም ድምፅ ላይ እንዳልከው ይሄ እንስሳውን ሄዶ ግት የሚያደርግ instinct የለም፣ የታረደውን
ፍየሉን
ፍየሉን ሸክሽክለት እና የሌለን የሚመስለው ውስጣችን ልክ እና አሁን ሞቷል። ፍየሉን እኮ really እንዳልጎዳኸው ታውቃለህ። ልትጎዳውን ፈልገህ አይደለም፣ የሆነ ጫትን ቅሞብህ አይደለም ምናምን በቀል አለ በዛ ጋር የሆነ ክፍል ህፃን ልጅ ነህ። ሰው የመግደል ፍላጎትም የለህም በዛ ሰዓት።
የለኝም። ያው ፊልም ላይ ግን አይቻለሁ።
በቃ ፊልም ላይ
ሲሸቀሽቅለት ጦርነት ላይ።
ፊልም ላይ ባታይ የማታደርገው ነው ይመስልህ። በጣም እኮ ሰውን እኮ ስለምንቀው ነው። ዩንግ የሆነ ክፍሉ ላይ ሰሞኑን ሰይጣን የለም የሚሉ ሰዎች evil ን ማለት ነው፣ good and bad የሚባለው good and evil የሚባለው በትክክለኛው ስም እንጥራው ካለ ጭካኔ ወይም አረመኔነት ወይም መጥፎ የሚለው ትንሽ ራቅ ሲል ማለት ነው። Evil የለም የሚሉ ሰዎች more evil ን ሰውነታቸውን እንዲሰራበት እድል ይሰጡታል ይላል። የለም ብለው deny የሚያደርጉት atheist ኦች ምናምን አለ ብለው ከሚያወሩት ይልቅ የለም ያሉት more evil ስራ ይሰራሉ። ለምን? በጣም እድሜው ረጅም ነው፣ ያንተ እድሜ ትንሽ ናት። መልካም ነኝ ያሉ ሰዎች ዓለሞች፣ እሺ፣ virtual ኡ ዓለም ስለሆነ ዓለሞች በጣም ጨካኝ የሆኑ በጣም ጨካኝ ናቸው። ምንም ምንም መልክ ያልሰሩ እና እንደወረደ የምታያቸው ሰዎች ይሻላል ናቸው። እና ምቾት ሰጥታን የነበረችው ከሞባይላችን ጋር የነበረችን ቆይታ ልክ ሞባይላችን ሲነሳ ብዙ chaos ኦች፣ ብዙ ያልደረስንባቸው ያልደረስንላቸው ሰዎች፣ ቦታዎች፣ ድርጊቶች፣ ስራዎች ምናምን ፈጠጥ ፈጠጥ ብለው መጥተው ጊዜውን የረዘመ አስመስለውታል። ጉድለታችንን በጣም አሳይተውናል። ጨካኝ ነው ይሄ፣ ዝም ብሎ ቢያልፍልን ይሻለን ነበር። ግን እኚህ unconsciously በጀርባ background ላይ ያስቀመጥናቸው ያልሄድንባቸው ቦታዎች፣ ያልሄድንላቸው ሰዎች፣ ያላደረግናቸው ድርጊቶች consequence ኣቸው ከ1 ዓመት ከ2 ዓመት በኋላ ዘግናኝ ሆኖ ነው የሚመጣው፣ አስፈሪ ሆኖ ነው የሚመጣው። ትንሽ ፋታ ካልወሰድን ማለት ነው። ልክ ስልኳን ስናስቀምጥ ያልወጣ አይነት እንትን የለም። ቴሌግራም page ላይ ተቀላቀሉ፣ Confess First ብላችሁ እንደ ማን ጁስ ማስታወቂያ መሰለች ድንገት እና
አይ አይደለም።
ገብታችሁ እዩት ምን ያክል እንትን አደባባይ ላይ ቆሜ ጨገሬ እንደምላጭ፣ ጨገሬ እንዳደገ እንኳን አላውቅም። የምሰራው ሳጣ እንትኗን እቺ ፂም መላጫዋን
መላጫዋን ስታይ ትዝ አለች።
እሷን ሳያት ፂሜ እንደላጨው ትዝ አለኝ። ከዛ መላጨት የሚለው ሀሳብ ቀረ። ፂሜን ላጨው የሚል memory ነካ። መላጨት ስል
ፀጉር ያለባቸው ቦታ
ፀጉር ያለባቸው የሎሚ ዛፍ የመሰለ ቦታ ትዝ አለኝ። እሱም ማጽዳት እንዳለብኝ ታወቀኝ። እና አሁን ይሄ simple ምሳሌ ሊሆን ይችላል፣ ግን ያላጸዳችኋቸው ቦታዎች ከእቃዎች ተነስተው memory ዎች ይነቁና ከ memory ዎቹ ቃላት እየቀሩ ቃላቶቹ check scan እያስደረጉን የምናደርጋቸው ድርጊቶች አሉ። ግን አድገው consequence ሆነው ካንሰር ሆነው የሆነ ሰው ሞቶብን የሆነ ስራ አጥተን የሆነ ነገር ስሜታችን ቀንሶ ከዚህ ሶፋ ጋር አሁን ስሜቴ ጨመረ ከወለወልኩ በኋላ ስንቴ እንደማየው እየዞርኩኝ ካጠብኩ በኋላ እና ኧረ ስሜት አጣሁኝ በድርጊቴ በአካባቢ ባለኝ ነገር ከእንትኔ ጋር ምናምን ስንል አልሰጠነውም። ትንሽ መስዋዕት ይፈልጋል። ጊዜያችንን፣ ጉልበታችንን ምናምን። መኪናዬን feel አላደርገውም፣ አላጠብከው፣ ሰራተኛ ያጥበዋል እኮ አይደለም፣ በቂ አይደለም። ስለዚህ እንደዛ ያልተቀየረ ጎማ አሁን ዝም ብሎ ቁጭ ሲል መኪና ቢኖረኝ ማለት ነው በቃ ሞባይሌን ካልነካው ምናምን ዝም ብሎ ወስደህ እንዲህ ስታይ የሆነች ጎማዋ ላይ የሆነች የገባች ነገር ነገ በጣም መኪናዋን highway ያገኘው ብለህ ስትለጥፍ ብር ብላ ልታስኬድ የምትችል chaos ገና በእንጭጭነቷ በዘርነቷ ታያታል። Okay ያችን መንቀል ወይ መቼ ነው ግን ይህ መኪና እንትን ያስገባሁት service ብለህ ማሰብ የሆነ የሆነ ነገር ታደርጋለህ እንትኑ ዞር ሲል። እኚህ ግን ገና በዘር ደረጃ ያሉ chaos ኦች ናቸው፣ አይታዩም ለጊዜው። ይሄኛው feed ስለሚያደርገን ደመነፍሳችንን ይዞ left brain ኣችንን ከጨዋታ ወጥቶ ስለሚይዘን አይታዩም። እና በሳምንት አንድ ቀን ከሞባይላችን እናርፋለን። ቴሌግራም page ኡንም ባትቀላቀሉ ተቀላቀሉ። ሀሳቡ page ኡን ትታችሁ ታሳቡ። እሁድ እሁድ ስልክ አልንካ። ትሞክራለህ አንተ እሑድ?
እሞክራለሁ።
ሞክራለሁ።
በ15 ቀን።
እቁቤን ጥዬ ነው በጠዋት የምወጣው። አንዱ እሱ ነው። ቀድመህ ግን እሁድህን ማሰብ አለብህ። ከስልክ ጋር የተያያዙ ጉዳዮችን መጀመሪያ መፍታት አለብህ በጠዋት ተነስተህ፣ ከዛ በኋላ ነው ስልክህን ጥለህ የምትወጣው። ለምን ስልካችን calendar ሆኗል፣ ሰዓት ሆኗል፣ ባንክ ሆኗል፣ ብዙ ነገር ሆኗል። So እነዛን ነገሮች ገለን ብንሞክር የሆኑ ነገሮች በእንጭጭነታቸው ልንደርስባቸው እንችላለን ብለን እናስባለን። ከዛ ይሄ በሲሊከን የጀመርነው የፈጠራ ስራ የሚያወሩ ስልኮችን፣ የሚያወሩ platform ኦችን፣ virtual ማንነቶችን ፈጥሮ መጨረሻ ላይ microchip ሆኜ አይምሯችሁ ውስጥ ልግባ ወደሚል ማደጉ አይቀርም። ይችኛዋን ዓለም መጸየፍ ያኛውን ዓለም መውደዱ መጨረሻ ላይ እነ ኤሎን ማስክ ላይ እጃችንን ታጥበው ይጥለናል። እነሱም trap ኡን እየጨመሩት compulsively እቃዎቹን ቁሶቹን የምንፈልግበትን መጠን እያሳደጉት እየሄዱ ስለሆነ ነገ ተነገ ወዲያ chip እዚህ ውስጥ አልቀብርም ማለት የማንችልበት ደረጃ የ emotional ደረጃ፣ አእምሯዊ አይደለም emotional ገፊ ምክንያት ዓለም እየጨካኝ እየሆነች ያኛው በጣም sweet እየሆነ በሄደ ቁጥር ያን የመፈለጋችን እድል ሰፊ ነው እና የተቀናበረልን chaos እንዳይኖር ይችን ትንሽ ትንሽ ልጓም መያዝ የዚህ
እንትን ሀሳብ ነው፣ መጠቅለያ ነው።
መጠቅለያ ሀሳብ። በቃ መልካም ቀን። Like አድርጉ፣ group page ን ተቀላቀሉ። Virtually ትሰራለህ ወይ ብሎ አንድ ልጅ ጠየቀኝ። እና ድሬዳዋ ውስጥ ቢሮ ከፍቼ ምናምን አይደለም ምክር አገልግሎቱን የምሰጠው፣ virtually ነው የምሰጠው። ምን ያህል effective ነው?
ካልሞከረ አይታወቅም።
Effective አይደለም። ሌላ ቦታ ሞክር ከፈለክ። ያው ትዕቢቴን ልቀንሰውና እንደዛ ነው የሰራ ያለሁት ለጊዜው። በተለያየ ሀገር ስትኖሩ እንዴት ነው እሱ ምናምን የምትሉ መጀመሪያም እንዲህ ነው የምሰራው የሚለውን ለማሳወቅ ያክል።